ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ እና ለእናንተ በሚጠቅማችሁ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናሌ አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም ደግሞ like፣ share እያደረጋችሁ እንዲሁም ሀሳብና አስተያየታችሁን comment ላይ እያሳወቃችሁኝ እቀጥላለሁ ማለት ነው። ሁሌም ስለምታበረታቱኝ በጣም አመሰግናለሁ። ዛሬ የመጣሁበት ቪዲዮ እንግዲህ እንደምታዩት ለፀጉራችሁ በጣም አሪፍ የሆነ በቤት ውስጥ የምታዘጋጁት የቅርንፋድ ዘይት፣ ቅርንፋ ወይም ደግሞ ሚስማር ነው የሚሉት አረቦቹ። ያንን በቤታችሁ ውስጥ አዘጋጅታችሁ ፀጉራችሁ አላድግ ላላችሁ የፀጉር ማሳደጊያና እንዲሁም ደግሞ ፀጉራችሁ ለሚሳሳባችሁ፣ ለሚነቃቀልባችሁ በጣም አሪፍ ነው፣ ተጠቀሙት። በባለፈ ቪዲዮ ላይም ደግሞ ብዙዎቻችሁ አሪፍ መሆኑን በ comment ገልጻችሁልኛል። እንዲሁም የጠየቃችሁኝ ጥያቄ አለ፣ ያንንም ደግሞ እመልስላችኋለሁ። አሁን ቪዲዮውን እስከ መጨረሻ ተከታተሉ። አሁን የቅርንፉድ ዘይት እንዴት ነው በቤታችን ውስጥ የምናዘጋጅ የሚለውን ላሳያችሁ ነው። ወደ ቪዲዮ እንሄዳለን ማለት ነው። እናንተም ተከታተሉ። ግን ቪዲዮውን like፣ share ማድረጋችሁን አትርሱ። እዚህ ላይ እንደምታዩት ቅርንፋድ ነው ያዘጋጀው። ቅርንፉድ ወይም ደግሞ ሚስማር ይባላል። በአረቦቹ ሚስማር ነው የሚባለው። ይህ ሚስማር በጣም በጣም አሪፍ ነው ለፀጉራችን፣ ቆዳ ያጠራል፣ እንዲሁም ደግሞ ፀጉራችን እንዲያድግ ያደርግልናል። እንዲሁም ደግሞ ፀጉራችሁ ደግሞ በጣም ለሚበጣጠስባችሁም ደግሞ ያጠነክራል ፀጉር ማለት ነው። የዚህን ዘይት የፀጉራችሁን ስርስሩን ስትቀቡት እንዴት እንደምትቀቡ አሳያችኋለሁ። አሁን ቪዲዮውን እስከ መጨረሻ ተከታተሉ። በጣም አሪፍ ነው። ደግሞ በቤታችሁ ውስጥ ለማዘጋጀትም ደግሞ በጣም ቀላል ነው። ብዙ ጊዜ አይፈጅም። እንደዚህ እየፈጨው አዘጋጅቸዋለሁኝ። ስትፈጩ ግን በጣም እንትን እንዳይልባችሁ፣ በጣም ድቅቅ አታርጉት። ትንሽ ሸርከት ያለ ይሁን፣ ምክንያቱም ዘይቱ በጣም ወፍራም እና እንትን ትግል የሆነ እንዳይሆንባችሁ ማለት ነው። እንደዚህ አድርጋችሁ ከፈጫችሁ በኋላ በብረት ድስት ላይ ታደርጋላችሁ። በብረት ድስት ላይ ካረጋችሁ በኋላ ደግሞ የምትጨምሩት ዘይት አለ። ዘይት ዘይቶና ይሉታል። የፀጉር ዘይት ነው። ዘይት ዘይቶን ይሄን ሁላችሁም ታውቁታላችሁ ብዬ አስባለሁ። ለምግብ የሚጠቀሙታል። ይህንን ትንሽ ትጨምራላችሁ። ካላችሁ ደግሞ ሌላ ቅባት የኮኮናት ቅባት ወይም ደግሞ የአቮካዶ ቅባት መጠቀም ትችላላችሁ። ይሁን ያለኝ የአቮካዶ ቅባት ነው። አቮካዶ እጨምራለሁ ማለት ነው። ዘይት ዘይቱንና አቮካዶ ትጠቀማላችሁ። ዘይቱን አታብዙት፣ በልክ መሆን አለበት። ምክንያቱም በፈጨነው ቅርንፉድ ልክ ማለት ነው። እንደዚህ ካደረጋችሁ በኋላ ትንሽ በማንኪያ ታማስሉ ታገናኙታላችሁ። ከዛም በኋላ እንትን በሉት ትንሽ እሳቱን በጣም ቅዝቅዝ አድርጋችሁ ማለት በጣም ቀንሳችሁ እንደዚህ ጣዱትና ሞቅ ይላል ማለት ነው። ሞቅ ይላል። እሳቱን ግን በጣም መቀነስ አለባችሁ። ምክንያቱም ቀስ ብሎ ነው መሞቅ ያለበት እንጂ እንዲተከተክ አታድርጉት ማለት ነው። ተጠንቅቃችሁ ዘይቱ ሲግል ደግሞ እንትን እንዳይላችሁ እንዳያቃጥላችሁ እጃችሁ ማለት ነው። ምክንያቱም ይሄ የፀጉር ዘይት ስለሆነ በጣም ነው የሚግለው። ያው እንደዚህ እንግዲህ ሞቅ ካለ በኋላ አሁንም ደግማችሁ እንትን እያላችሁ እያማሰላችሁ በደንብ ሞቅ ካረጋችሁ በኋላ ታወጡታላችሁ ማለት ነው። እኔ ይሄው ጨረስኩኝ፣ አውጥቼዋለሁኝ። እስከሚቀዘቅዝልኝ እተወዋለሁኝ ማለት ነው። መቀዝቀዝ አለበት፣ ምክንያቱም በፀጉራችሁን የምትቀቡት እቃ ስትገለብጡ ቀዝቃዛ ካልሆነ መቼም ትኩሱን አትገለብጡትም አይደል? እኔ ይሄው ቀዝቅዞልኛል። አሁን እንግዲህ በወንፊት አጥልዬ እንትን እለዋለሁ፣ በፀጉሬን በምቀባበት ቅባት እቃ ገለብጠዋለሁኝ ማለት ነው። ይሄው አሁን በደንብ አጥልየዋለሁኝ በወንፊት ማለት ነው። እንደዚህ ካጠለላችሁ በኋላ በደንብ ይጠፍጠፍላችሁ። ከዛ በኋላ እንትን ካላችሁ የባዶ ማለት የፀጉራችሁን የፀጉር ቅባታችሁን ተጠቅማችሁ ጨርሳችሁ እቃውን ያስቀመጣችሁት ባዶ የፀጉር ቅባት ካላችሁ በዛ ውስጥ ብታረጉት የተሻለ ነው ብዬ አስባለሁኝ። እኔም ያው እንትን ማዲ ቤት ላይ ስለሆንኩኝ እዛ የፀጉሩን ቅባት ከምወስድ ብዬ ዝም ብዬ በኩብ ፕላስቲክ አደረኩት። አሁን ግን በፀጉር እንትን የፀጉር ቅባት በነበረበት እመልሰዋለሁ በዚህ ማለት ነው። እንደምታዩት በዚህ እመልሰዋለሁ። ምክንያቱም ፀጉሬን ስቀባ እንዲያመቸኝ ማለት ነው። በዛ በኩባያ ካረጉት እንትን አንዴ ሊደፋብኝ ይችላል እና በዚህ ካረኩት ግን ራሱን የቻለ ለፀጉር ዘይት ተብሎ የተሰራ ስለሆነ እንትኑ አሪፍ ነው ፀጉሬን ለመቀባት ማለት ነው። ይኸው እንደምታዩት አረኩኝ ማለት ነው። እዚህ ላይ ይኸው በጣም አሪፍ ነው። እንደዚህ አድርጋችሁ አሁን ደግሞ አቀባቡን አሳያችኋለሁ ፀጉራችሁን። ያው እኔ እንግዲህ ፀጉሬን ሹርባ ተሰርቼዋለሁኝ። እናንተ ግን ግዴታ መሰራት አይለባችሁም፣ ችግር የለውም ባትሰሩትም። እኔ ግን ተሰርቼው ስለሆነ በተለይ እናንተም ፀጉራችሁን ሹርባ እንደተሰራችሁ እንደዚህ በክፍተቱ በክፍተቱ ቀብታችሁ ማስያዝ ብታረጉት ፀጉራችሁን በደንብ እንትን ይለዋል፣ ያገኘዋል ማለት ነው። አሁን ተፈታችሁ ከሆነ ከላይ ከላይ ብቻ ነው የሚቀባባችሁ፣ ግን ተሰርታችሁ ከሆነ ይሄ ትክክል ፀጉራችሁ የሚበቅልበትን ዋናው ስሩን ነው እንትን የሚለው ማለት ነው። እና በጣም አሪፍ ነው። የሚመቻችሁ ከሆነ ፀጉራችሁ እንደዚህ ሹሩባ ሰርታችሁ እንደዚህ አድርጋችሁ ብትቀቡት በጣም አሪፍ ነው፣ የበለጠ ማለት ነው። አይ እናንተ ደግሞ እንደዚህ ተሰርታችሁ ካልሆነ ደግሞ ፈታችሁም ቢሆን እንትን ትላላችሁ፣ መሀል መሀሉን ከፈት እያረጋችሁ በዛ መቀባት ትችላላችሁ ማለት ነው። እኔ አጋጣሚ ፀጉሬን ሹሩባ ተሰርቼ ስለነበረ ነው እንትን ያልኩትኝ። እና ፀጉር ግን ሹርባ መሰራት የግዴታ ፀጉር ቤት ክዳችሁ ምናምን ባይሆንም እናንተው ራሳችሁ፣ አሁን ይህን ሹርባ እኔው ራሴ ነኝ የሰራሁት እና እናንተም ራሳችሁ ሹርባችሁን መስራታችሁ በጣም አሪፍ ነው። ለምን እንዳይነቃቀልባችሁ ያደርጋል። ሁሌ እየተተኮሳችሁ፣ ሁሌ እያበጠራችሁ፣ ሁሌ እየታጠባችሁ ብቻ ከሆነ ፀጉራችሁ በጣም ነው የሚነቃቀለው፣ በጣም ነው የሚሳሳባችሁ። ግን እንደዚህ ቅባቶችን እየቀባችሁ ፀጉራችሁን አንዳንዴ ከ2 ሳምንት አንዴ እንደዚህ ቀጠን ያለ ሹሩባ ትሰሩታላችሁ። ከዛም ደግሞ ወፈር ያለ ለሁለት ለሶስት እየሰራችሁ እንትን የምትሉት ግን ፀጉራችሁ ልስልስ ነው የሚለው፣ ያድጋልም፣ አይነቃቀልም። ፈታችሁም ከሆነ እንደዚህ አሁን እኔ ደግሞ ፈትቼ ለእናንተ ለማሳየት ነው ግን ማለት ነው ሹሩባዬን ፈታሁትኝና በነገራችን ላይ ቪዲዮን አንድ ቀን አይደለም የሰራሁት፣ ከትናንትና በፊት ነበረ ፀጉሬን ሹሩባ ተሰርቼ ይህን ተጠቀምኩትኝ። ዛሬ ፈትቼ ደግሞ ይኸው ቪዲዮን edit በማድረግበት ሰዓት ይህን ሰራሁ ለእናንተ ለማሳየት ማለት ነው። እየቀባችሁ እንደዚህ መሀል መሀሉን እየቀባችሁ ከዛ ቀስ እያላችሁ ማስያዥ ታደርጉታላችሁ ማለት ነው። በነገራችን ላይ ፀጉራችሁን ቅባት ስትቀቡ ማስያዥ ማድረጉ የእውነት በጣም አሪፍ ነው ለፀጉራችሁ ማለት ነው። በጣም ነው የሚያሳድገው እና የሚያዳብረው ማለት ነው። ቀስ ብላችሁ እንደዚህ ጣታችሁን እያስገባችሁ ማስያዥ አድርጉት ፀጉራችሁን፣ በጣም አሪፍ ነው ማስያዥ ለፀጉራችሁ ማለት ነው። እና ስትቀቡ ደግሞ ይሄ ፀጉራችሁን የሚያሳድግ ቅባት ስለሆነ ትኩረት አድርጋችሁ መቀባት የለባችሁ የፀጉራችሁን ቆዳውን ነው እንጂ ጫፍጫፉን የምትቀቡት የሆነ ፀጉራችሁ ላግ እንዲል ከፈለጋችሁ ምናምን ነው። ግን እናንተ ለፀጉራችሁ እድገት እንደገና ፀጉራችሁ ደግሞ ፎሮፎር ካለው ፎሮፎሩ እንዲለቅ የሚያደርግ መድኃኒት አለ፣ ወደፊት እሰራላችኋለሁ እና ያን ስትጠቀሙ ቆዳውን ማግኘት አለበት ማለት ነው። ምክንያቱም ፎሮፎሩ የሚሆን ቆዳችሁ ላይ ነው፣ ፀጉር የሚያድግ ከስር ከቆዳችሁ ላይ ነው። እና እንደገና ደግሞ የሚበጣጠሰው ፀጉራችሁም ደግሞ አሁንም እንዳይነቃቀል አሁንም ቆዳችሁን ነው መቀባት ያለባችሁ መድኃኒቱን ማለት ነው። እና እንደዚህ አድርጋችሁ ተጠቅማችሁ እስከዛ ፀጉራችሁን ደግሞ በፈለጋችሁት እንደዚህ ቅባት ስትቀቡ ማስያዥ ካረጋችሁ በኋላ ለአንድም ይሁን ለሁለትም ይሁን እናንተ በፈለጋችሁት style እና በፈለጋችሁት መጠን ፀጉራችሁን ሹሩባ ማለት እንደዚህ ጉንጉን አድርጋችሁ መስራት ትችላላችሁ ማለት ነው። እና እንግዲህ በባለፈ በሰራሁት ቪዲዮ ላይ ደግሞ ቅባቱን የት ነው የምናገኝ ብላችሁ ጠይቃችሁኛል። ቅባቱን በየትኛውም ቦታ ማግኘት ትችላላችሁ። የእንትን ቅባት ነው በባለፈ ያሳየኋችሁ ማለት ነው። የአቮካዶና ዘይት ዘይቱን ቅባትና ኮኮናት ነው። ያን ደግሞ ማናቸውም ሱቅ ታገኛላችሁ። የዛሬው ግን የቅርንፉድ ዘይት በቤታችን የምናዘጋጀውን ያሳየኋችሁ። እንደወደዳችሁ ተስፋ አረጋለሁኝ። ቪዲዮን አይታችሁ like፣ share ሳታረጉ እንዳታልፉ። በቀጣይ ደግሞ እንግዲህ እዚህ ጋር baby hair እንዴት እንደሚያስወጣት የምትችሉ የምትፈልጉ እዚህ ላይ baby hair እንዴት እንደሚወጣላችሁ ግንባራችሁ ሰፊ ለሆነባችሁ ሰዎች አሳያችኋለሁ። የኔ ይኸው በቅርቡ መውጣት ጀምሮልኛል baby hair ማለት ነው። እንደምታዩት እኔ አሁን ስላላስተካከልኩት ነው እንጂ ባስተካከለው በጣም ነው የወጣልኝ ማለት ነው። በፊት ግንባራም ነበርኩኝ፣ አሁን ትንሽ እየሸፈነልኝ ነው። እና ውድ ቻናሌ ቤተሰቦች እንግዲህ በዚህ ቪዲዮ እንትን እንዳላችሁበት እንደምትጠቀሙበት ተስፋ አደርጋለሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ። የባለፈውን ቪዲዮ ያላያችሁ ካላችሁ ደግሞ comment ስር link ኡን አስቀምጣላችኋለሁኝ። የባለፈው እንግዲህ የአቮካዶ ዘይትና ኮኮናት ከእንቁላል ጋር እንዴት እንደምትጠቀሙት በጣም ያም ለጸጉራችሁ ልስላሴ ጸጉር ያለሰልሳል እንቁላሉ ማለት ነውና ያንንም እንዴት እንደምትጠቀሙ ቪዲዮ ሰርቻለሁኝ። የቪዲዮውን link ደግሞ comment ላይ አስቀምጥላችኋለሁኝ፣ አይታችሁ ተጠቀሙ።
እንግዲህ ይህን ስለምትከታተሉ በጣም ነው የማመሰግነው። እናንተ አስተያየታችሁን comment ላይ ያስቀምጡልኝ። እንዲሁም ለወዳጅ ለዘመዶች፣ ለጓደኞቻችሁ share እያደረጋችሁ ቻናሌንም አስተዋውቁልኝ። ወደፊት የበለጠና ጥሩ ቪዲዮ ለመስራት እሞክራለሁኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ።